መካከል ማለት ነው። ስለዚ የክርስትናው ትምህርት ጸንቷል ማለት ነው በዛሬው ውይይትም። ስለዚ የክርስትና ትምህርቱ ጸንቶ ይቀጥላል። የተወሰነ ትምህርቱን shift ሊያደርግ የነበረው ወዴት ነው? ይሄ እንግዲህ አሁን ይሄ ከትምህርቱ ጋር ጥምቀት ለድነት ያስፈልጋል የሚባለው ያው እንግዲህ ከውይይቱ ላይ ልደት እንዳለው ነው። በዓለም አቀፋዊ ጉባኤ ሳይቀር ነው የጥምቀት ነገር የተነሳው። By the way በዓለም አቀፋዊ ጉባኤ ላይ ሳይቀር ምን ተብሎ፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ተብሎ። በዓለም አቀፍ ደረጃ ስለሆነ የተነሳው፣ ማነው የተነገረው ይህ የጥምቀት ጉዳይ በዓለም አቀፍ ደረጃ ነው ማለት ነው የሚታመነው። ስለዚህ ዓለም ሁሉ የሚያምነውን፣ can you imagine it guys? ዓለም ሁሉ የሚያምነውን ነው የሆነ ሰዓት ላይ ብቅ ብሎ ኡልሪክ ዚንግሊ የካደው። Even ሉተርም አይደለም እንግዲህ እንደሰማችሁት ውይይት ላይ ዚንግሊ ነው በኋላ ላይ የካደው። ለ1500 ዓመት ሙሉ ጥምቀት ለኃጢአት ስርየት፣ ለድህነት፣ ዳግም ለመወለድ ተብሎ የሚታመነው እምነት ድንገት ነው ዚንግሊ መቶ ቅይር አደረገው። ከዛ በኋላ ሰው ሁሉ ወደቀ። ከዚህ በፊት እንዳልኳችሁ ሰዎች ክርስቶስን ተከታይ ሳይሆን ዚዊንግሊን ተከታይ ሆኑ። የክርስቶስ ሳይሆን የዚዊንግሊ ሆኑ። ዚዊንግሊ ነው ይህንን እንግዳ ትምህርት አምጥቶ ሰዎች ውስጥ የሰነቀረው። እና anyways ለማንኛውም ግን የትምህርት በዓለም አቀፍ ደረጃ የታመነው ልደት Niceno Constantinopolitan Creed ኡ ላይም ኃጢአት በሚሰረይባት በአንዲት ጥምቀትም እናምናለን የሚል confession አለ፣ faith አለ፣ እምነት አለ። እና ይሄ holy creed ነው፣ ቅዱስ የሆነ creed ነው። በአባቶች ዘንድ እንግዲህ unanimously ሁሉም አባቶች በሚባል ደረጃ እንግዲህ ስለ ጥምቀት ያነሱ ሁሉ ጥምቀት ለድህነት እንደሆነ ያምናሉ። ማርቲን ሉተር ያምናል። እና ወንድማችን ያደረገው ምንድነው? ይሄ በጣም ግልጽ ስለሆነ በመጽሐፍ ቅዱስ ላይም በጣም ግልጽ ነው ይሄ ትምህርት። በጣም እኔ የጥምቀት ትምህርትን ከመጽሐፍ ቅዱስ የሚክድ ሰው ጤነኛም አይመስለኝም። ክርስቶስን ጤነኛም እኔ ማለት ልክ እንዴት ነው መሰላችሁ? ጥምቀትን በመጽሐፍ ቅዱስ ውስጥ የሚክድ ሰው እንደምን ያለ ሰው ነው? ጌታችን የክርስቶስ ኢየሱስ አምላክነት በመጽሐፍ ቅዱስ ላይ የሚክድ አለ አይደል? ወይም የስላሴን ትምህርት በመጽሐፍ ቅዱስ ላይ የሚክድ፣ መጽሐፍ ቅዱስ ላይ ግልጽ ነው የኢየሱስ አምላክነት ጌትነቱ፣ ግን ይክዳሉ። ለምሳሌ ሙስሊም ወንድሞቻችን መጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ላይም ኢየሱስ አምላክ አይደለም ብለው ሲከራከሩ አታዩ? ልክ እንደነሱ ናቸው። ጥምቀት ለድህነት አያስፈልግም የሚሉ ፕሮቴስታንቶችም ከምን አንጻር ነው እንደነሱ ናቸው ያልኳችሁ? ግልጽ የሆነውን ትምህርት ለእነርሱ ስላልጣማቸው ብቻ በመቃወማቸው ምክንያት ማለት ነው። እና ጥምቀት ለድህነት የሚለው በመጽሐፍ ቅዱስ የታመነ ነው፣ በአባቶች የታመነ ነው። ስለዛ ወንድማችን እንዴት ነው ያደረገው? Shift አደረገ እንዳልኳቸው avoiding issue fallacy ነው የሰራው። Fallacy ነው፣ avoiding issue ይባላል እንዳልኳችሁ። እና ወደ ህፃናት ጥምቀት አዞረው። የህፃናት ጥምቀትም ቢሆን በቤተክርስቲያን ውስጥ የታመነ ነው። እንዴት ነው መታመኑን የምናውቀው ካልን ሁል ጊዜ የሆነ ትምህርት ስታነሱ በምን መሰላችሁ check የምታደርጉት? ጥንታውያን አብያተ ክርስቲያናት ምን ይላሉ ብላችሁ የሁሉንም እዩ። እሺ፣ የሁሉንም ጥንታውያን አብያተ ክርስቲያናት ከጥንት ጀምሮ የመጡትን ሁሉም ጥንታውያን አብያተ ክርስቲያናት ይህንን ትምህርት ይቀበላሉ ወይም ይህንን ስርዓት ይፈጽማሉ። የህፃናት ጥምቀትን፣ okay፣ የህፃናት ጥምቀት ስርዓት ነው ማለት ህፃናት ላይ ነው መፈጸም ያለበት ወይስ አይደለም የሚለው ማለት ነው። ህፃናቶች ይጠመቃሉ። ቀኑ አይደለም ዶግማው፣ በስንት ቀን ይጠመቅ ምናምን የሚለው ይሄ ዶግማ አይደለም። Actually ግን ህፃናት ይጠመቃሉ የሚለው ሁሉም ጥንታውያን አብያተ ክርስቲያናት ሁሉ ይስማሙበታል። በጣም የሚያስገርመው ግን ጥንታውያን አብያተ ክርስቲያናት ብቻ አይደሉም። የመጀመሪያዎቹ የፕሮቴስታንቲዝም reformer ኦች shepherd ተብለው የሚጠሩት እነ ማርቲን ሉተር፣ okay፣ ተመልከቱ፣ shepherd ኦቹ ናቸው እነዚህ ሶስቱ። እነማን? ዶክተር ማርቲን ሉተር፣ ጆን ካልቪን፣ ኡልሪክ ዝዊንግሊ። እነዚህ ሶስቱ የፕሮቴስታንቲዝም shepherd የሚባሉት ሶስቱም የህፃናት ጥምቀትን ይቀበላሉ ብቻ ሳይሆን የህፃናት ጥምቀትን የሚቃወሙ አናባፕቲስቶችን ተነስተው ነበር። እነሱ በነበሩበት ሰዓት አናባፕቲስቶች ተነስተው ነበር፣ የህፃናት ጥምቀትን የሚቃወሙ። እነሱን እነዚህማ ከሰይጣን ናቸው ብለው ተናግሮባቸው ነበር። ሶስቱም የፕሮቴስታንቲዝም shepherd ኦች ሀዳሲያን፣ የመጀመሪያዎቹ ሀዳሲያን አጋንንታዊ ነው ያሉትን ነው። አሁን ወንድማችን ቅድም ቃሌ አይ ይሄ መጽሐፍ ቅዱሳዊ ነው ብሎ ለመሞገት ሲሞክር የነበረው ለምንድን ነው? እነዚህ ሶስቱን shepherd ኦች ያነሳ ነው? እነዚህ ሶስቱ shepherd ኦች መጽሐፍ ቅዱስ ብቻ የሚል ነገርን ይዘው ነው የተነሱት። ጆን ካልቪን ብትሉ የካልቪኒስቶች ራስ ነው ወይም አባት ነው የካልቪኒስቶች። ያው ካልቪኒስቶቹ አሁን ተነስተው አንዳንዶቹ አይ የህፃናት ጥምቀት የለም የሚሉ ስላሉ ማለት ነው። እነ ሉተር የሉተራን አባት ናቸው። እነዚህ እንግዲህ ጥምቀት ለድነት አያስፈልግም ያሉ ሰዎች ሁሉ አባታቸው ነው። እዚህ እንግዲህ እነዚህ ትልልቅ የፕሮቴስታንቲዝም አባቶች እንዳልኳችሁ እንዳትረሱ ምንድን ነው ያሉት? አይ ህፃናት መጠመቅ የለባቸውም የሚለው ይሄ የአጋንንት ሀሳብ ነው፣ ለማመስ የመጣ የአጋንንት ሀሳብ። እንደውም sect ኡን ራሱ እንዲህ የሚሉ group ኦችን ወይም ቤተ እምነቶችን አጋንንት የሚሰራባቸው እያሉ ይጠራቸዋል።
So የ infant baptism ወይም የህፃናት ጥምቀት ከዚህ አንጻር የሚታይ ነው። እነ ማነው ተርቱሊያን የተነሳው፣ ተርቱሊያን እንግዲህ ሀሳቡን አስቀምጧል። ማነው ተርቱሊያን የተጠቀው? ቅድም ስፒር okay ገባ፣ እንደውም ስፒር አንስቶት ነበረ። ዋናው ሀሳብ ምንድን ነው? እንደው no መጠመቅ የለባቸውም ብሎ በእምነት ደረጃ ያቆመው ሳይሆን የተርቱሊያን አባባልም ቢሆን preferable ኡ እንደው ቀስ ብሎ ቢሆን ቢዘገይ ጥምቀቱ የሚል ሀሳብ ነው ያለው። Actually ተርቱሊያን ወይም ጠርጡለስ ህፃናትን ብቻ ሳይሆን even ያደጉ ሰዎች ራሱ እንደው አግብተው ምን ብለው የሆነ ኃጢአት ብሎ አንዳንድ ጊዜ እዚህ ኢትዮጵያ ውስጥ አሁን ስለ ቅዱስ ሚስጥር፣ ስለ ቅዱስ ቁርባን ሲነገር የምትሰሙት ነገር የለም? አረ ኃጢአት ሊሰሩ ይችላሉ፣ ትንሽ እንደው ተረጋግታችሁ ምናምን ሲባል አትሰሙ ወይ? አግብተው ምናምን እንደዚህ አይነት ነገር። አሁን ይሄ በእምነት ደረጃ እንደዛ አይደለም፣ እናውቃለን። የቅዱስ ቁርባን በየትኛውም እድሜ ሁሌም እየቆረብን ነው መኖር ያለብን። ግን ከፍራቻ አንጻር እንደው ለቅዱስ ቁርባኑም ካላቸው ክብር አንጻር አንዳንድ አባቶቻችን ምን ይላሉ? እናቶቻችን እንደው ቆይ ገና አይደለህ እንዲህ ምናምን፣ እንደው እስቲ አግባ ምናምን። ተርቱሊያንም እንደዛ ይላል። ሲያገቡ አይነት ነገር ምናምን እንደው እንደዚያ ቢያደርጉ የሚልም ሀሳብንም ያስቀምጣል። እና ትልቁ ቁም ነገር ምንድን ነው? ይሄ የህፃናት ጥምቀት ግን ከተርቱሊያን በፊትም ያለ ነው። እነ ቅዱስ ኢራኔስም አስቀምጠውታል። ቅዱስ ኢራኔስ እንግዲህ የተናገረበትን የ Against Heresies book 2 ላይ ያለውን ቅድም mention አድርገው ነበረ ልደት፣ እና ህፃናት ራሳቸው born again እንዲያደርጉ፣ reborn እንዲያደርጉ፣ ዳግም እንዲወለዱ፣ infants, childrens, youths and olds፣ እነዚህ አራት አድርጎ የእድሜ ክልልን ይከፍልና እነዚህ ሁሉ ዳግም እንዲወለዱ ኢየሱስ በእነዚህ እድሜ ክልላት ውስጥ ሁሉ አለፈ አለ። ስለዛ ዳግም ልደት በምንድን ነው ነው? አሁን ባለፈው ወንድማችን በእርግጥ እኛ ጋር ገብቶ ሲወያይ ነበር፣ የነበራችሁ ሰዎች ታስታውሳላችሁ። So ህፃናት ዳግም የሚወለዱት በምንድን ነው? በቃ የቅዱስ ኢራኔስ ቴዎሎጂ ምን ይመስላል? በምን ዳግም እንዲወለዱ ነው? እምነት እንዳይባል ህፃናት ገና የማመን ብቃት ላይ አልደረሱም። ስለዛ በምን ዳግም ይወለዳሉ ሲባል ምንም መልስ የለም። በምንድነው ዳግም የሚወለዱት? በጥምቀት ነው። Fragment ምንድን ነው? የቅዱስ ኢራኔስ Against Heresies መጽሐፉ እንዳለ ሆኖ fragment ደግሞ አለው፣ እንግዲህ የተወሰነ የተገኙ ማለት ነው። እዛ 34ኛው section ላይ ይህንን ያስቀምጣል። የቱን? ዳግም ልደት ያለው በጥምቀት እንደሆነ። ስለዛ ዳግም ልደት ያለው በጥምቀት ከሆነና ህፃናት ደግሞ ዳግም መወለድ አለባቸው ካለ ዳግም ልደቱ በጥምቀት እንደሆነ ግልጽ ያደርገዋል። አየህ፣ ቴዎሎጂ እንደዚህ ነው የምትይዘው። ስለዚ አሁን patrology ሲጠና፣ ነገር አበው ሲጠና እንዴት ነው? አንድ አባት የሆነች ነገር ሲጽፍ ከሌላ ክፍሎቹ ጋር ሌላ ቦታ ላይ ደግሞ ከዛ ጉዳይ ጋር በተያያዘ ምን ብሏል እየተባለ ልክ እንደዚህ የተቀናጀ ነው የሚያዘው እንጂ የሆነች የሆነች ነገር ብቻ እየተመዘች እንደዚህ የሚካሄድበት አይደለም። እና ቁም ነገሩ ምንድን ነው? በጣም ቆንጆ ውይይት ነበረ። ጥምቀት ለድህነት እንደሆነ፣ ለኃጢአት ስርየት እንደሆነ በደንብ ስለጸና በጣም ደስ ብሎኛል። ሚስጥራት ላይ በጣም ነው በጣም በጣም አጠንክረን መስራት ያለብን። ሚስጥራት የቤተክርስቲያናችን ዶግማ ስለሆኑ ጥምቀትና በተለይ ጥምቀትና ቅዱስ ቁርባንን በደንብ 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 ነው actually በደንብ እየተሰራ ነው። ጌታ ይመስገን። አሁንም ደግሞ በደንብ አጠንክረን አሁን ጥምቀት ላይ በጣም almost ሄዷል። በቃ በጣም ደስ የሚል ነገር ነው ያለው። ቅዱስ ቁርባንም ልክ እንደዚሁ፣ ግን ቅዱስ ቁርባንም ደግሞ አሁን በደንብ ደግሞ እንሄድበታለን። በጣም ደስ የሚል ነው። እግዚአብሔር ይርዳህ ልደቴ፣ በጣም ደስ ብሎኛል። እና ብትችሉ ግን እንደው ቃሌ ላይ በጌታ የሚያስከፋ ቪዲዮ እንዳሰሩ በቅዱስ ሚካኤል፣ በጣም ደስ የሚል ልጅ ነው ክርስቶስን እና እንደው በጌታ እና ያው ቪዲዮ ልቀቁ፣ ግን እሱን እንዳያስከፋው፣ ማለት የሚያስከፋ ከሆነ መዝለል እና ደስ ይላል። በርቱልኝ።
Thank you አኬ፣ እግዚአብሔር ያክብርልን። እናመሰግናለን ለሰጠን ሀሳብ። Okay።
አንድ ነገር ብቻ ነው የምለው። አኬ የሚያሳዝነው ነገር አሁን እቤቱን ከፍቶ ሀሳቡን ቀይሯል። ከሱ ዙሪያ ያሉት ስለማያምኑ ሀሳቡን ቀይሯል። በጣም የሚያሳዝን ነገር።
የትኛውን ሀሳቡ?
እና ጥምቀት ትላልቆች ጥምቀት ለድነት ያስፈልጋል አያስፈልገው የሚለውን ሽሮት በቃ በእምነት ብቻ ነው።
ያው እንግዲህ ጓደኞቹ ሺምዙት ይሆናል።
በጣም ያሳዝናል። ቀጥሉ፣ ይቅርታ ስለገባ ማለት ነው።
ሄሉ በቃ ስራዋን ትሰራለች፣ ችግር የለውም እሱ። እነ ሮም ምናምን ቪዲዮ ይቀጥላል። ዮሐን ይቀጥል።
Yeah፣ በመጀመሪያ በጣም እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ያድል እና ቃለ ሕይወት ያሰማልን። በጣም ደስ የሚል ውይይትም በለው፣ እኔ እንጃ፣ ውይይቱ ጥምቀት ለድህነት ሆኖ በውስጥ ተነጋግሮ ገብቶ እኔ ለድህነት አይደለም የሚል መስሎኝ ነበር የገባው። ጥምቀት ለድህነት ነው ብሎ ማስረጃዎች ልጠቅሳቸው የነበሩ ራሱ ቀድመህ ጠቀስክብኝ አለ። ማን ቀድሞ አባቶችን ይጠቅሳል ነው እንዲህ ውይይቱ?
አንተ የተመታ።
እንደዛ መስል እድሉ ሲሰጠው ቀድመህ ጠቀስክብኝ። ይመች፣ ትለያለህ ቃሌ። ከዛ ዘጋኝ አልኩኝ ውይይት እና እንዲህ አይነት ተወያይ ከታች ምን እያሉ ነበር? በቃ እኔም እንዲህ ከሆነማ እኔም እወያያለሁ ከአንተ ጋር ቀድሞ በጠቀሰ ከሆነማ አሉ እና ደስ ይላል። Anyways በጣም የሚገርም ነበር። ብቻ የተወሰነ መጨረሻ ላይ comment ኦች ማለት እኛም ወደዛ አብዛኞቻችን ወደዛ ሄድንና comment ኦች ስንጽፍ በጣም እየተናደዱ ነበር እና mute ምናምን ሲያደርጉ ነበር እና comment ኦች እያየ ሲመጣ እንትን ማድረግ ጀመረ። ሀሳቡን ለመሰገጥ ምናምን አይነት ነገር ሲሞክር ነበር። በተለይ ወደ መጨረሻ አካባቢ ማለት ነው። አምኖ የተጠመቀ ይድናል ይላል። ሰው በማመንም በመጠመቅም ነው የሚድነው ይላል። ምንድን ነው በማመንም በመጠመቅም ነው የሚድነው ማለት? Okay፣ በማመን ይድናል፣ ደግሞ ቆይተው በመጠመቅ ይድናል ነው። ሁለት አይነት phase ድህነቱ ሁለት phase ነው። በእምነት ቀድሞ ይድናል፣ ከዛ ደግሞ ድጋሚ በጥምቀት ደግሞ ሚድነው መዳን አለ ነው። በጣም contradict የሚያደርጉ ሀሳቦች እያነሳ ሲመጣ ነበር። አምኖ መጠመቅ ነው መዳን ብሎ ተናገረ። ከዛ በኋላ ግን opposition ከዛ ሲመጣ ምን ማለት ጀመረ? ደግሞ በማመንም ይዳናል በመጠመቅም ይዳናል ወደሚል ትምህርቶች መምጣት ጀመረ እና ሰው በቃ ክርስቶስ ያለውን መቀበል ለምን ይከብደዋል እንዴ? ለምን ሰዎችን እንመለከታለን? የትምህርቱ ባለቤት የቃሉ ባለቤት ጌታ የተናገረውን እንደው ለመናገር ይህን ያክል ሰዎችን መፍራት ይከብዳል። እውነት ለመናገር ክርስቶስ የሚድነው በቃ አምኖ የተጠመቀ ነው አለ። አሜን ብሎ መቀበል ይከብዳል? ይሄ አይከብድም። ሐዋርያቶቹ ይህን ተቀብለው ሰው ለመዳን መጠመቅ አለበት አለ። ሰው ለመዳን ክርስቶስን መልበስ አለበት። Of course ሳይለብስ አይድንም። በቃ በጥምቀት ለብሳችሁታል ይላል። ሐዋርያ ቅዱስ ጳውሎስ ከሞቱም ከትንሣኤውም ጋር አንድ የምትሆኑት በጥምቀት ነው አለ። ከሞቱም ከትንሣኤውም ጋር አንድ የምትሆኑት በጥምቀት ነው ካለ እንዴ ከክርስቶስ ሞትና ትንሣኤ፣ okay፣ ድህነት ማለት ከሞቱና ከትንሣኤ ውጪ ሌላ አይደለም አይደል? ስለዚህ ከሞቱና ከትንሣኤ ደግሞ አንድ የምንሆነው በጥምቀት ከሆነ ከመስቀሉ ስራ የተለየ አይደለም ጥምቀት። ከጥምቀቱ ስራ ጋር አንድ የምንሆነው በጥምቀት ከሆነ ስለዚህ ድህነት ከጥምቀት ውጪ ልክ እንደ ተርቱሊያን ማለት without baptism salvation is not attained by nothing፣ በምንም በቃ ድህነት ሊገኝ አይችልም ማለት ጌታም ራሱ ነው የተናገረው ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግስት አይገባም ስላለ ማለት እና ምናልባት እንደው ልደትሻ ትጠይቀዋለህ ብዬ አስቤ ነበር። ማወቅም በጣም ፈልጌ ነበር። የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ጥምቀት ብሎ ያምናል። I don't know ጠይቀው ይሁን አላውቅም። ጥምቀት ነው ብሎ ነው የሚያምነው። አሁን በአሁኑ ውይይት ማለት እንደዛ ብሎ ነው የሚያምነው። በጣም ከባድ ነው። ከአኬ ጋር የሆነ ሰዓት ሲወያዩ ውሃ የተባለው ቃሉ ነው ምናምን ብሎ ሲከራከር ሰምቼዋለሁ። እና አሁን እሱ በአባቶች ትምህርት ይሄ ውሃ የተባለው ምን ብሎ እንደሚያምነው በጣም ለማወቅ ፈልጌ ነበረ እና እሱ I don't know እምነቱ ምን እንደሆነ አላውቅም። ዞሮ ዞሮ በጣም ደስ የሚል ነበረ። መጨረሻ ላይ ግን ምሳሌ ነው ደግሞ አለ ጥምቀት። ጥምቀት አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ጠቀሰና ጥምቀት ራሱ ምሳሌ ተብሎ ተጠቅሷል አለ። እሷን ብቻ ተናግሬ ልጨርስ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 ላይ ምሳሌ የተባለው ጥምቀት ሳይሆን okay የኖህ ውሃ ነው። ለማን ምሳሌ የሆነው? ለጥምቀት ምሳሌ የተባለው ጥምቀት አይደለም ምሳሌ የተባለው፣ የኖህ ውሃ ግን ለጥምቀት ምሳሌ ሆኖ አሁን ያድነናል ነው የተባለው። በዛ በኖህ ጊዜ ለነበሩ ሰዎች ስምንቱን ነፍሳት ብቻ አድኗል። ውሃው ነው። እንደውም የፕሮቴስታንትን commentary ወይም አዲሱ መደበኛ ትርጉም እሱን ላሳይና ልጨርስ። ምክንያቱ ውሃው አሁን የምንጠመቀው የውሃ ጥምቀት ለድህነት እንደሆነ በሚገባ የሚናገር ክፍል ስለሆነ ማለት ነው። እሷን ነገር አሳይቼ ልጨርስ። እንዲህ ይላል። Okay ይታያል። 18 ላይ የህፃናት ጥምቀት ያው አኬ ስለነካካው የ Westminster Confession ም በሚገባ እሱ ስለሚናገር ይህ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ግን ምን ይላል? ውሃ የጥምቀት ምሳሌ ሆኖ Okay፣ ውሃ የተባለው ይህ ውሃ የተባለው የኖህ ጊዜ ዘመን የነበረው ውሃ ማለት ነው። ምሳሌ ሆኖ አሁን ያድናል የተባለው በዚህ ቦታ ሁለት ስዕላዊ መግለጫዎች ተቀርበዋል። የኖህ የጥፋት ውሃ እና ጥምቀትን ማለት ነው። ሁለት አይነት ውሃ። ጥምቀት ደግሞ ድህነትን ያመለክታል። Okay፣ ጥምቀት ድህነትን የሚያመለክት ሆኖ መጥቷል። ውሃው ጥምቀትን የሚያሳይ ስለሆነ በሁለቱም ሁኔታዎች ስለ ፍርድ ወይም ደግሞ በጥፋት ውሃ ጊዜ የኃጢአተኞች ሞት፣ በጥምቀት ደግሞ የክርስቶስንና የአማኞችን ሞት ቢናገርም ይላል። Okay፣ ሁለቱም ሞት የሚናገር ነው አለ። በኖህ ጊዜ የኃጢአተኞች፣ በሐዲስ ኪዳን ደግሞ የክርስቶስና የአማኞችን ሞት የሚያሳይ ነው አለ። ስለዚህ የሚያድን ውሃ ነው። ያው ጥምቀት የሚያድን ውሃ ነው ብሎ በግልጽ ይናገራል። ጥምቀት የድህነት ትምህርት በመሆኑ የክርስቶስ ሞት መቀበርና ትንሣኤ ስለሚያሳይ ከእርሱ ጋር አንድ መሆናችንን የሚያመለክት ነው ይላል። ስለዚህ ከክርስቶስ ጋር አንድ መሆናችንን የሚያመለክት ከሆነ ጥምቀት እና የሚያድን ውሃ ከሆነ of course ውሃው የሚያድን ነው ብሎ አምኖ መቀበል ያስፈልጋል። So ምሳሌ የተባለው ውሃ ወይም ጥምቀት ሳይሆን የኖህ ውሃ ለጥምቀት ምሳሌ ሆኖ በሚለው ሊወሰድ ይገባል ለማለት ነው። እግዚአብሔር ይስጥልኝ እና ድጋሚ ቃለ ሕይወት ያሰማልን።
አሜን አሜን አሜን። ቃለ ሕይወት ያሰማልን ወንድማችን ዮሐዴ፣ እግዚአብሔር ያክብርልን። I think ዲያቆን ሀሳብ አልሰጡም። ወደ እርስዎ እንሂድ፣ ከዛ በተራ እንመጣለን።
ቃለ ሕይወት ያሰማልን ልደት፣ ቃለ ሕይወት ያሰማልን። ሁላችሁም የተናገራችሁት በጣም ደስ የሚል ውይይት ነበረ። ውይይት እንላለን። Actually ምንድን ነው ከመሰረቱ ለምን ፕሮቴስታንቶች ግን ጥምቀት ላይ እንደሚገቡ አላቅም። ያውም ደግሞ በአባቶች አባቶችን ጠቅሱ መግባት የለባቸውም ከመሰረቱ። ባለፈውም አንቀበለው ምዕራፍን ተቀብለን ነው የወጣው። ከሆነ ከዚህም በፊት የነበረ ጥምቀት እንግዲህ ከጋዶ ጋር አንቀበለውም ምዕራፍ ብለን ነው ሰይመን የወጣ ነው። ይሄኛውን ልጅም ባለፈው በነገራችን ላይ አኬ በነበረበት ሁላችንም ነበር። ምን ስንል ነበረ? ከልደት ጋር እኮ ጥምቀት ለድህነት ነው ወይስ አይደለም በሚለው ላይ እኮ ልንገባ ነው ልትገባ ነው። ስለዚህ አሁን ምን ብለህ ነው የምትከራከረው ብለን ጠይቀናል። አዎ ጥምቀት ለድህነት ነው ብሎ ነው ቃል በቃል የመጣው ማለት ምን ሊከራከር ነው አሁን የመጣው? ከዛ መጣና እምነቱን confess አደረገ። በቃ ትክክለኛው እምነቱን ገለጸ ማለት ነው። ምን ጥምቀት ለድህነት ግን ጥምቀት ለድህነት ብሎ ማለት ያው አንድ ነገር ማስተዋል ያለብን ለሌላ ላጠገቡ ላለው ጓደኛው ብሎ ምኑን እንደሚክድ ነው፣ እምነቱን እንደሚክድ ተመልከቱ። በተለይ ቲክቶክ ላይ ያሉት የአንዱን idea ውን የእሱን ላለመቃረን ብሎ እምነቱን ክዶ ይወጣል። በቃ fully ማለት ነው ያየ ነው። ይህን ተመልክተናል። ሌላኛው ያነሳው በትምህርት ደረጃ ደግሞ በተለይ የህፃናት ጥምቀት ነው እንግዲህ ያነሳ ነው። የህፃናት ጥምቀት በተደጋጋሚ ሲያነሳ ነበር። አንተም ዘግተዋል፣ አባቶችንም ሰጥተዋል። Okay፣ ሊያነሳ የነበረው argument ኡ ከ third century በፊት የነበሩት አባቶች ማለት ነው ስለ ጥምቀት የህፃናት ጥምቀት አላነሱም። Okay፣ ኒቂያ ላይ እና ከኒቂያ ቤተክርስቲያን አንዲት በነበረችበት ህፃናት ጥምቀት ሁሉም ሲያጠምቁ በነበረበት በዛን time ላይ ስህተት ናቸው ማለት ነው፣ አልዳኑም ማለት ነው ሁሉ። ስለዚህ አባቶችን በዚህ ልክ እየተጋፈጠ ነው ማለት ነው። ግን እስቲ ኢራኒየስ ጋር ቅርብ የነበሩት በጣም ወደ ኢራኒየስ ወደ ፖሊካርፕ የሚቀርበው አንድ ሂፖሊተስ ነው። እሱም ደግሞ አቡዱሊስ የምንለው ማለት ነው። በጣም ሰማዕት የሆነ ሰማዕትነትን የተቀበለው በሁለት ፈረስ መካከል በዚህና በዚህ አድርጎ ወጥሮ በዛ ልክ ሰማዕትነትን የተቀበለው apostolic tradition ን ስለ apostolic succession ም ጭምር የጻፈው ማለት ነው። እሱ apostolic tradition ምን ይላል? ስርዓቱ የጥምቀት ስርዓትን ሲያስቀምጥ ባለፈውም አንስተናል። ይህንን Apostolic Tradition chapter 21 verse 4 ላይ "And they shall baptize the little children first"፣ መጀመሪያ ህፃናቶች ይጠመቁ ይላል። Okay, "and if they can answer for themselves, let them answer"፣ በራሳቸው መመለስ የሚችሉ ህፃናት ከሆኑ እነሱ ቀድሞ ይመልሱ። "But if they ካኖት, ሌት ዜር ፓረንት ኦር ሳምዋን ፍሮም ዜር ፋሚሊ አንሰር ፎር ዘም"፣ ስለ እምነታቸው ምናቸው ወይም parent ኣቸው ወይም family ያቸው ይግለጹላቸውና ይጠመቁ። ስለዚህ completely ጥምቀትን ያን እንግዲህ መቼ የነበረ ነው ይህንን የምንናገረው? 170 እስከ 230 ባለ ውስጥ ያለው አባት ነው። Early church father ውስጥ ያሉት አንዱ ነው ማለት ነው። So ይህንን በግልጽ ያስቀምጣል። ስለ ህፃናት ጥምቀትም obviously የቤተ ክርስቲያንም መሰረቷ ነው። ሌላኛው ቤተ ክርስቲያን ማለት በተለይ የመጨረሻ ያነሳት 5 ደቂቃ ይጨመረ ብሎ አልነበረም? አንተ የሜሎስን አሳይ፣ እኔ ደግሞ አንዳንድ ጥቅሶችን ልጨምር። እሱ part በጣም ነው ያሳቀኝ። የሆነ
ቋንቋው ይጣልኛል ብሎ እኮ ከባድ ነው ብቻ እስኪ
አንተ የሜሎስን አሳይ፣ እኔ እንትን በቃ just እንትን በቃ የመጨረሻ የመሸነፍ እንትን ሲሰማ ግዴታ እንትን መሆን ነው። አንድ 5 ደቂቃ እንድትጨመር ነው የታሰበው ማለት ነው። እና ግን ሙሉ በሙሉ
አለ ዲያቆን።
ቃለ ሕይወት ያሰማልን። መሀል ላይ ስልክ ገብቶብኝ ነው። በእውነት ደስ ይላል። ብቻ ይጸናል። እግዚአብሔር ይስጥልን።
Okay፣ እሺ።
የሆነ ሰዓት ላይ 2 ደቂቃ ትሰጡኛላችሁ። እሺ፣ የሆነች ቦታ ላይ ትንሽ ነገር ማለት እፈልጋለሁ። እስቲ በሉ።
ዲያቆን mute አድርግልናል። አለ ብሬ።
አለው ልደቴ።
አለ ነከስ ሀሳብ ስጥ። እናንተም ወደ ሌሎቹ ሰዎች እንሄዳለን። ተከታ ነበርክ? ውይይቱ ላይ ሙሉ ነበርክ? እያየህ ነበር?
እየሰማው ነበርኩኝ። ያው የብዙ ጊዜ የተለመደ አይነት ክርክር ነው። ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ምናልባት ያው እኔ ብዙ የምለው ነገር የለኝም። ብዙ ወንድሞች ብዙ ሀሳቦችን አንስተዋል። ነገር ግን ይሄ ሐዲስ ኪዳን ብቻ ማለትም ይሄ B ውን part ብቻ ነው ወይስ A ውን part ያምኑታል መጽሐፍ ቅዱሱን ራሱ የሚል ነገር እኔ ብዙ ጊዜ ያው እንትን ጥርጣሬ ያለኝ እነሱ ላይ። ምናልባት አንደኛ የእኛ ሀገር ፕሮቴስታንት በተለየ መንገድ የብሽሽቅ ሃይማኖት እንደሆነ ነው የማስበው እኔ። በእያንዳንዱ ጉዳይ ላይ ይሄ ኦርቶዶክሳውያንን ከማስቀየም ወይ ደግሞ ምናልባት ኦርቶዶክሳውያንን attack ያደረጉ ከመሰላቸው በዚያ ልኬት ነው የሚያስቡት እንጂ መጽሐፍ ቅዱሱንና ምናልባትም ወደኋላ ሄደው የእነሱንም ጭምር መስራቾች የሚያምኑ የሚከተሉ አይመስለኝም። የህፃናትን ጥምቀት እንግዲህ የማያምኑ ናቸው ወይ ደግሞ ይሄ ራሳቸውን መግለጥ የማይችሉ ራሳቸውን የማያውቁ ናቸው ብሎ ስለሚያስቡ ህፃናት መጠመቅ የለባቸው የሚል argument ያነሳሉ። ያንን ቅድም ብዙ ወንድሞች ያነሱት ነበረ። ምናልባት ግን ይሄ በሐዲስ ኪዳን የተጀመረ በሐዲስ ኪዳን ብቻ ያለ፣ በእርግጥም ህፃናት ራሳቸውን ስለማያውቁ ወይ ደግሞ ሰው በእድሜው አድጎ እኔ እንዲያ ነኝ ብሎ ራሱን እስኪገልጥ ድረስ ያለው ነገር ነው። ከዚያ በኋላ ነው ሰው ስለ ሃይማኖት ማውራት የሚችለው ወይ ደግሞ ስለሚያምንበት ነገር ማውራት የሚችለው፣ ስለ ኪዳን ማውራት የሚችለው የሚል ነገር ብዙ ጊዜ የሚያነሱት ነው። ወደኋላም ተመልሰን ግን ምናልባት በዘሌዋውያን ላይ ያለውን የእስራኤል ልጆችም ወደ እግዚአብሔር ኪዳን የሚገቡበትን ወይ ደግሞ ወደ እግዚአብሔር ልጅነት የሚገቡበትን ስናይ በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ነው የሚለው ኦሪት ዘሌዋውያን ምዕራፍ 12:3 ላይ፣ እንዲሁም ዘፍጥረት 17:11 ላይ እንደዚሁ ያነሳልና ስለዚህ አንድ ህፃን በስምንተኛው ቀን ነው የሚገረዘው። ምናልባት እኛ ደግሞ በኦርቶዶክሳውያን አስተምሮ በ40ና በ80 እናጠምቃለን። ከ40 ቀንና ከ80 ቀን ህፃን በእርግጠኝነት የ8 ቀን ህፃን ያንሳል። ስለዚህ አንድ ህፃን በስምንተኛው ቀን ልጁ ይገረዝ፣ ከእስራኤላውያን ወገን ሆኖ የይሁዲነትን እምነት ወይ ደግሞ የእግዚአብሔር ልጅነትን ኪዳን እንዲቀበል በስምንተኛው ቀን ይገረዝ ይላል። የ8 ቀን ልጅ የሚያውቀው እውቀት አይኖረውም፣ ያለው መረዳት የለውም። በእርግጠኝነትም ቅድም እንደ የቀናት ቆጠራ ወይ ደግሞ የእድሜ ልዩነትን መውሰድ ብንፈልግ የ8 ቀን ልጅ ከ40ም ከ80ም ቀን ልጅ ያነሰ ነው ማለት ነው። ስለዚህ የ8 ቀን ልጅ ተገርዞ ግን የእግዚአብሔር ልጅ ይሆናል። ማን ነው የሚያስገርዘው? ማን ነው የሚገርዘው የሚለውን ነገር ካየን በወላጆቹ እምነት በኩል እንጂ በራሱ ልጅ ራሱን ገልጦ ራሱ መገረዝ ፈልጋለሁ፣ የይሁዲን እምነት መቀበል ፈልጋለሁ፣ የእግዚአብሔር ልጅ መባልን መሆንን ፈልጋለሁ ብሎ ሳይሆን እንዳልሆነ ምናልባት እንግዲህ ከመጽሐፍ ቅዱስ እንረዳለን። ይሄ በብሉይ ኪዳን በግዝረት በኩል ነው ሰው ወደ እግዚአብሔር ልጅነት ይገባ የነበረው። ያንን ግዝረት ግን በሐዲስ ኪዳን ጥምቀት አድርጎታል።
ስለዚህ እዛው ብሉይ ኪዳን ላይ የነበረ አምላክ እንጂ አዲስ አምላክ በሐዲስ ኪዳን አልተቀበልንም። የተለያዩ አማልክት፣ በብሉይ ኪዳን የነበረ ሌላ አምላክ፣ በሐዲስ ኪዳን ደግሞ ሌላ አምላክ ተቀብለን አይደለም። ያው የብሉይ ኪዳን አምላክ፣ ብሉይ ኪዳን ይሄ እንዲያውም እንግዲህ በነገረ መለኮት ትምህርት ቤት the Old Testament, the New Testament veiled in the Old Testament, the Old Testament revealed in the New Testament ነው። ይሄ ሐዲስ ኪዳን በብሉይ ኪዳን ማህፀን ውስጥ ነበረ። ብሉይ ኪዳን ደግሞ በሐዲስ ኪዳን ተገልጧል። ስለዚህ በብሉይ ኪዳን ማህፀን ውስጥ የነበረችው ሐዲስ ኪዳን ናት የተገለጠችው። ያንን ይሄ ቆላስይስ ምዕራፍ 2:11 ላይ ቅዱስ ጳውሎስ የስጋንም ሰውነት በመግፈፍ፣ መገረዝን ማለት ነው፣ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ በጥምቀትም ከእርሱ ጋር ተቀበራችሁ፣ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ብሎ ይላል። ስለዚህ ያ ገላትያም ላይ እንደዚሁ ቅዱስ ጳውሎስ ያነሳዋል። ያኛው በብሉይ ኪዳን የነበረው ግዝረት በሐዲስ ኪዳን ደግሞ በጥምቀት ተቀይሯል። ስለዚህ gateway ነው ወይ ደግሞ መግቢያ በር ነው ማለት ነው ጥምቀት ወደ እግዚአብሔር ልጅነትና ያንንስ ብሉይ ኪዳን ላይ የነበረውን የእግዚአብሔርን አሰራር ይቀበሉታል ወይስ አይቀበሉትም እነዚህ ሰዎች የሚለውን ነገር አንዳንድ ጥያቄ ይሆንብኛል። ዞሮ ዞሮ ግን ለመቀበል ሳይሆን ለመከራከርና ኦርቶዶክሳውያንን attack ያደረጉ ከመሰላቸው ሀሳቦችን አንስቶ ከመከራከር የማያልፉ ጉንጭ አልፋ ክርክር የሚያበዙ ሰዎች ናቸው። ስለተነሳው ሀሳብ ስለሰጠው ማብራሪያም እንግዲህ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ክብር ይስጥልን ሁላችን።
አሜን። ቃለ ሕይወት ያሰማልን። መምህር ብሬ እናመሰግናለን ለሰጠን ሀሳብ፣ እግዚአብሔር ያክብርልን። Okay፣ አኬ ወይ ሰሙ እስካሁን ከቅድም ጀምሮ ቁጭ ብሎ ነበረ እና ተነጋግራችሁ ከፈቀደልህ ሰሙ አኬ ትቀጥላለህ።
እንዴ ያማል። ኧረ ግድ ነው፣ ሰሙ ነው የምንሰማው እንጂ እኔ ከጨረሱ በኋላ ነው እንደ 2 ደቂቃ ምናምን ወይም ደግሞ እነሱ እንዲያነሱትም ማድረግ ይቻላል። Necessarily እኔ መሆን አይጠበቅብኝም። አሁንማ ሰሙ ነው። ከታች ራሱ እሺ አይሉኝም። ልግባ ብለህ ራሱ እንዴ ሰሙ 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 ይላል። አንተ ምንድን ነው ሰሙ አሳርፍልን እንጂ ጓደኞችን ምንድን ነው?
ሰሙ ይቀጥል፣ ሰሙሻ ቀጥል brother።
አይ በነገራችን ላይ እኔ discussion ኑ በጣም ገርሞኝ ስለነበረ ነው። እና ጥምቀት ለድህነት ተብሎ በተጀመረው discussion ውስጥ የሚያስቀው ነገር የህፃናት ጥምቀት ላይ ያለቀ እና ብዙ ጊዜ ልታርመው ሞክረህ ነበረ። ያው focus ያደረገ የነበረው የህፃናት ጥምቀት ላይ ነው። በነገራችን ላይ በጣም እሱ Saint ኢሬኒየስ ላይ ወይም ቅዱስ ኢሬኒየስ ጋር መጥቶ ሲያወራ ነበረ እና እሳቸው እንዲህ አላሉም። የመጀመሪያው በነገራችን ላይ recognize ያደረጉት በመጽሐፍ ደረጃ ቅዱስ ኢሬኒየስ ናቸው የህፃናት infant baptism ን። በነገራችን ላይ infant baptism የጨቅላ ህፃናት ጥምቀት ነው። Infant የምንለው ጨቅላ ህፃናትን ነው እና የጨቅላ ህፃናት ጥምቀትን ለመጀመሪያ ጊዜ recognize ያደረጉት እሳቸው ናቸው እና ከዛ በኋላ ነው ያው እሳቸው ያው Against Heresies book 2 chapter 22 number 4 ላይ እሳቸው ናቸው recognize በጽሁፍ ደረጃ እንኳን የህፃናት ጥምቀት ግድ ህፃናት ጨቅላ ህፃናት መጠመቅ አለባቸው የሚለውን issue ያነሱት እና ከዚያ በኋላ ከእሳቸው በኋላ የተነሱ አለ እነ ኦሪገን በሶስተኛው መቶ ክፍለ ዘመን ላይ እነ ኦሪገን ተነስተዋል። ከዚያም በኋላ Saint Cyprians ተነስተዋል። ከዚያ በኋላ የካርቴጆ ማለት ነው። ካርቴጅ የምንለው ያው በአማርኛ ክርታና እያለን የምንጠራው ነው እና ያው አሁን ላይ ምንድነው ቱኒዚያ ምናምን የሚባልበት ወደዛ አካባቢ ናቸው እኚህ ክርታና እየተባለ ድሮ የሚጠራው። እሳቸው በሶስተኛው ክፍለ ዘመን እና ቅዱስ ዮሐንስ አፈወርቅም ጆን ክሪሶስቶም በአራተኛው ክፍለ ዘመን ስለ infant baptism በስፋት ሲያስተምሩም ሲጽፉም ነበር እና ብዙ ጊዜ ይሄ በህፃናት ጥምቀት ዙሪያ ብዙ ጊዜ ተነስቷል። ከነሱ በኋላ እነ Augustine of Hippo ም ተነስቷል። Augustine of Hippo ብዙ ጊዜ የምናውቀው ያው የ Manichaeanism ተከታይ የነበረው latterly ሮም ሄዶ ከሮም ሊቀ ጳጳስ ክርስትናን ተቀብሎ በእሳቸው ተጠምቆ መጥቶ የሂፖ የምትባል አገረ ግዛት ሊቀ ጳጳስ የነበረው latterly ያው አሁን ላይ የካልቪኒዝም እምነት እንትን ምስረታ ዋና እንትን የነበረው Augustine of Hippo ራሱ ስለ ህፃናት ጥምቀት እሱም ጽፏል ብዙ። እና ሌላኛው ነገር ደግሞ council ኦች ተካሂደው ነበረ። Council of Carthage አራተኛው የካርቴጅ ጉባኤ ላይ፣ አምስተኛው የካርቴጅ ጉባኤ ላይ እና የሚሊየም ሁለተኛው ጉባኤ ላይ በ infant baptism ዙሪያ በጣም አስረግጠው ህፃናት ጨቅላ ህፃናት መጠመቅ አለባቸው ብለው ከቀደሙ አባቶች ስለ ህፃናት ጥምቀት ወይም ስለ ጨቅላ ህፃናት ጥምቀት አስረግጠው ነው even if በ council ደረጃ አስረግጠው አስቀምጠዋል። እና ሲጠራ የነበራቸውን አባቶች ራሱ እርግጠኛ ሆኖ አልነበረም ሲያወራቸው የነበረው። ኤሬኔስ ብሎ ቅዱስ ኤሬኔስ በ infant baptism ዙሪያ ምን እንዲያወሩ ራሱ አያውቅም ልጁ። All in all እኔ በቀደምም ከታች ስጽፍ ነበር እና በቀደም የሰማትን ነገር ነው ይዞ የመጣት እዚህ ጋር። እና በቀደም hint ሲሰጡት ነበረ ስለ ቅዱስ ኤሬኔስ book ኡን አኬ ነበረ በሰዓቱ እና ጠቅሶለት book 2 ላይ chapter እያለ እሷን ይዞ መጥቶ በዛ ላይ የራሱን argument ሲመሰርት ባለፈው እሷን ራሱ ይዞ መጣ ዛሬ። እና just በቀደም ገብቶ ባይወያይ የዛሬ ምን ሊያወራ እንደሚችል ያው እግዜር ይወቀው። አንዳንድ ጊዜ ምን አለ መሰላችሁ፣ እንዲህ አይነት ሰዎችን አንድ ማፈመስም ጥሩ አይደለም ብዬ አስባለሁ። በቃ አሁን ይሄን ልጅ በቃ ይሰቅሉታል። በቃ አዋቂ የሆነ ነገር አንዳንድ ነገሮችን አውርቶ እነሱ የማያውቁትን ነገር ስላወራ በቃ ትልቅ ነገር በቃ ብዙ ነገር የሚያውቅ ይመስላችኋል። እና all in all ፕሮቴስታንቶች መንቃት አለባችሁ። በነገራችን ላይ አሁን የምንጠራቸውን ስሞች እየገባችሁ search አድርጉና ወንድማችሁ የጠቀሳቸውን ስሞች search አድርጉት። ግቡና ኢንተርኔት ላይ ግቡና ጽፋችሁ search አድርጉት። እሱ የጠቀሳቸው አባቶች በጠቅላላ infant baptism ን support ያደርጉታል። Even የሚቃወም ራሱ አባት የለም። እና በዚህ ዙሪያ ብታወሩ ደስ ይለኛል። አመሰግናለሁ። ብዙ ጊዜ ማልውሰድ።
ሰሚ እናመሰግናለን። ቃለ ሕይወት ያሰማልን። አኬ የሀሳቡን ይስጥና ኦርቶ ክርስቶስ ወደ አንተ እመጣለሁ ከይቅርታ ጋር።
እሺ እንትን ቆይ ችግር የለም በቃ እሺ መጠበቅ እችላለሁ። ማን የቀረው? አቡሻ ነው። አቡሻ ስለሆነ በቃ አቡሻ ይቀጥልና እላለሁ።
Okay፣ ቀጥል ቀጥል።
ችግር የለም ችግር የለም። No, no, no፣ ስለምችል ነው ሰውዬ። ቀጥል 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 እንዳትለኝ።
Okay እሺ። አኬ ሀሳብን ሳትሰጥ ግን እንዳትወጣ አደራ፣ ላጥ እንዳትል። አቡሻ
አለ። እሺ።
እሺ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። Really really የተወሰነ አጭር ሀሳብ ልስጥና ቦታ ለቃለሁ። For the most part ይኸውላችሁ debate ኡ እንግዲህ አቋሙን እንዳታውቅበት የሆነ flip flop ሲያደርግ እንደነበር ነው እኔ ብዙ ጊዜ ታየኝና ትክክል specifically እሱ ሀሳቡን ይዘህ address እንዳታደርገው አድርጎሃል ብዬ አስባለሁ እንደኔ አስተሳሰብ። Anyways ግን during cross examination ጥያቄና መልስ ላይ የሆነ insist ያደረገባቸውን ወይ የሆነ ሊሰራቸው የፈለጋቸውን ነገሮች አንዴ ልናገርና ልጨርስ። ምንድን ነው እሱ? የሐዋርያት ሥራ ምዕራፍ 10 ላይ ያለውን የቆርኔሌዎስን ቤተሰብ እዛ አካባቢ ላይ የጠየቀህ ጥያቄ አለ። እዛ ላይ የሆነ ሊሰራው የፈለገው ነገር አለና ምንድን ያለህ ያው ከጥምቀት በፊት ድነት አለ ብለህ ታስባለህ ወይ ነው ያለህ። እንደዚህ አይነት ጥያቄዎች ማብራሪያ የሚፈልጉ ነገሮች ናቸው። ለምን? Circumstance ስለሚወስናቸው፣ እንደየሁኔታው ስለሚወስናቸው ወይ ስለሚወሰኑ ማብራሪያ የሚፈልጉ ጥያቄዎች ናቸው እነዚህ እንደዚህ አይነት ጥያቄዎች። በነገራችን ላይ የካቶሊክ ቤተክርስቲያን catechism ላይ እንዲህ የሚል ነገር ተቀምጧል። ለምሳሌ አሁን "God bounds salvation to the sacraments, but he himself is not bound to them itself." እግዚአብሔር ድነት የሚገኝባቸውን ነገሮች በሚስጢራት በኩል እንዲሆኑ ወስኗል። እግዚአብሔር ግን ሰውን ለማዳን በእነዚህ ሚስጢራት ብቻ አይወሰንም። ምን ማለት ነው? Baptism ይሁን ወይ ሚስጢራት ይሁኑ መደበኛው እንጂ ብቸኛው አይደለም። ለዛ ነው አባቶቻችን ለምሳሌ አሁን genuine faith የነበራቸው፣ ትክክለኛ እምነት የነበራቸውን ግን የመጠመቅ ዕድል ያላገኙትን ሰዎች baptism of desire የፍላጎት ጥምቀት ተጠምቋል፣ ሰማዕታትን ቢሆኑ የደም ጥምቀት ተጠምቋል ብሎ የሚያስቀምጡት ማለት ነው። So ፕሮቴስታንት mindset የሆነ dichotomy ስለሆነ፣ በተቃርኖ የተሞላ ስለሆነ፣ ወይ እምነት ወይ ጥምቀት፣ ያመነ ጥምቀት አያስፈልገውም፣ የተጠመቀ እምነት አያስፈልገውም የሚል potentially እንትን የማይፈልጉ ነገሮች፣ ልዩነት የማያስተናግዱ ነገሮችን፣ distinction የማያስተናግዱ ነገሮችን distinction ያመጡባቸዋል ማለት ነው። Anyways የቆርኔሌዎስ ቤተሰብ አካባቢ የሆነው ነገር ምንድን ነው? ቆርኔሌዎስ የሚባል በእግዚአብሔር የሚያምን ጸሎተኛ፣ መጽዋዕት የሚፈጽም ሰው ነበረ። So እግዚአብሔር በራእይ ታየው፣ በመልአኩ በኩል ታየውና በሰምዖን ቁርበት ፋቂ ቤት የተቀመጠ ሰው አለ፣ እርሱ ልታደርግ የሚገባህን ነገር ይነግርሃል አለው ቅዱሱ መልአክ። በዛው መጠን በዛው ምዕራፍ ላይ ደግሞ ለጴጥሮስ በሸማ የወረደ ለአይሁዶች የማይፈቀድ፣ በሙሴ ሕግ የማይፈቀድ እንስሳትን መንፈስ ቅዱስ አርደህ ብላ ይለዋል። So ጴጥሮስ እኔ የረከሰ ነገር አልበላም አለ። ምንድን ነው ትርጉሙ የዚህ ነገር? አይሁዳዊ ትምክህተኝነት፣ ለምሳሌ አሁን አይሁዶች የእግዚአብሔር ሕዝቦች እንደመሆናቸው፣ የአብርሃም የስጋ ልጆች እንደመሆናቸው ከአሕዛብ እንበልጣለን ብሎ ያስባሉ። So እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ድነቱን ለዓለም ሁሉ እንደጠራ፣ አሕዛብን ለመሰብሰብ እቅድ እንዳለው ሲናገር ለጴጥሮስ ይህንን ራእይ ያሳየው። በነገራችን ላይ መንፈስ ቅዱስን በቆርኔሌዎስ ቤተሰብ ላይ የወረደው ከነ ጴጥሮስ እንደማይለዩ ለማሳየት ነው። ምን ማለቴ ነው? በእግዚአብሔር ፊት ለፊት ልክ ቅዱስ ጳውሎስ እንደሚናገረው እግዚአብሔር ደግሞ የአይሁዶች ብቻ አምላክ ነውን? አይደለም፣ የአሕዛብም ነው የሚለውን ለማጠየቅ ለማሳየት ነው። በነገራችን ላይ መንፈስ ቅዱስ የወረደባቸው። So ባጭሩ መንፈስ ቅዱስ የወረደባቸው እግዚአብሔር አሕዛብንም እንደ አይሁዳውያን ሁሉ ለድነት እንደሚጠራ ለማሳየት ለምልክትነት መንፈስ ቅዱስ ወረደበት። So ምን አይነት assume አረገ? መንፈስ ቅዱስ ስለወረደበት አስቀድሞ ድኗል የሚል presupposition ያዘ ማለት ነው። ይሄ reading your theology into the Bible የሚባለው ይሄ exegesis ም አይደለም። በነገራችን ላይ eisegesis ነው የሚባለው። ይሄ እምነትህን ወይ አመለካከት አንድ ከድምዳሜ induction የሚባል አለ አይደል? ከድምዳሜ ወደ specific ስትሄድ እንደዛ ነው የሚሆነው በነገራችን ላይ ማለት ነው። So አንዱ ይሄ ነው። በቃ የመጽሐፍ ቅዱሱን ሀሳብ በትክክል ማግኘትህን የምታውቀው በአንድ ጥቅስ ላይ ጥቅሱ ከዚህ በፊት ወይም ደግሞ ያ የመጽሐፍ ቅዱሱ ክፍል ከዚህ በፊት እንዴት ባለ መልክ ሲታመን መጥቷል ብለህ ስታንዳርድ ካልያዝክ በስተቀር አንድ ጊዜ እያንዳንዱን ጥቅስ ወይም ደግሞ የቤተ ክርስቲያን አባቶችን annihilate ስታደርግ፣ exclude ስታደርግ ከራስህ ትርጓሜ ብቻ ነው ፊት ለፊት የምትቆመው። የተከሰተውም ነገር ይሄ ነው። እግዚአብሔር ይስጥልኝ።